ዳኒ በድጋሚ እንደተጎዳ ገባሁ አባዬ በድጋሚ ተጎዳሁ ብሏል። ማነው የጎዳ ሲባል ግን ጓደኛዬ ነው ያለው። እና እውነት ጓደኛው ነው እየጎዳው። ለአባባም ጓደኛዬ ነው የጎዳኝ፣ እንደገና ደግሞ ለኤደንም ጓደኛዬ ነው የጎዳኝ ብሏል። እና ማን ጓደኛው ነው የጎዳው፣ እንዴት ነው የተጎዳው የሚለውንም የምናይ ይሆናል። በዛ ላይ ደግሞ እንግዲህ ቲና ምን ላይ እንዳለች፣ እንዴት እየተዝናናች እንደሆነ፣ የመዝናናቷ ሚስጥርና እንዴት እንዴት እያደረገችው እንደሆነ መዝናናቱን የምናወራ ይሆናል ማለት ነው። እዚህ ሄድኩኝ እዛ ሄድኩኝ ምናምን እያለች የምታወራውን ነገር እንግዲህ በህልሟ እየቃዠች ያለችውንም ነገር እንግዲህ ተበድራ ነው የሄደችው ለመዝናናት። ስትመጣ እንዴት ልትከፍለው ነው? ከየት ልታመጣው ነው? በጣም ግራ ነው። ሰላም ሰላም ውዶችዬ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ይህንን ቪዲዮ ስትጀምሩ በ like ጀምሩ። ዛሬ ይዤላችሁ የመጣው እጅግ ተወዳጅ የሆነውን ትሁት ድራማ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ዳኒ ተሸወድኩኝ፣ የሸወደኝም ጓደኛዬ ነው እና ጓደኛዬ ሲሸውደኝ እኔ በጣም ነው የተናደድኩት ብሎ ለአባባ ሲነግራቸው፣ ያው እንግዲህ አንተም ሸውደው ከሆነ ነው ሊሸውድህ የሚችለው፣ እንደዛ ከሆነ ደግሞ ልትናደድ አይገባህም፣ ያው በሰፈሩት ቁና መሰፈር ያለ ነውና ብለው አባባ ቅኔያቸውን ተናግረዋል ማለት ነው። እንግዲህ እሱ ሸውደህ አይፈረድበትም፣ እሱ የደረሰበት ከባድ ስለሆነ ይሆናል ብለውታል ማለት ነው። አንዳንዴ እኮ ሚዛናዊ ላልሆን እችላለሁ፣ ነገር ግን እኮ አባባ የማደርገው ነገር ላይጠቅም ይችላል። ነገር ግን እኔ ደግሞ ሆን ብዬና አውቄ መጥፎ ነገር የማደርገው ነገር የለኝም። ዞሮ ዞሮ ግን ጓደኛዬ ጎዳኝ አለ እና ዳኒ ይህንን ያለው እንግዲህ አባባ ቤቱን በቲና ለቲና እንደሰጧት ነው የሚታወቀው። ማለትም original ቤት። ይሄ ቤት ግን original ቤት እንዳልተሰጣት forged ወረቀት እንደያዘች እስከ አሁኗ ደቂቃ ድረስ እሷ አታቅም። እየተዝናናች ነው፣ ለዛውም ተበድራ ማለት ነው። እሱንም የተናገረው ማነው? ዳኒ ነው። ይህኔ እኮ እሷ ልቧ ወልቋል፣ ልቧ ጠፍቷል። ይህኔ ከአንዱ ተበድራ ሄዳ እየተዝናናች ይሆናል፣ ጉዷን አላወቀች ብሏል። ግን ጉዷን ካወቀ አይቀር ለምንድን ነው ያልነገራት ነው? ምክንያቱ ደግሞ ደውላለት ነበረ። ደውላለት ምን ብለዋለች እንዴ? እሱ ነው መጀመሪያ ደወለና ለምን በጣም ይፈልጋታል። እሱ የሚፈልጋት ለራሷ ለእሷ ጥቅም ብሎ ሳይሆን ለራሱ ታስፈልገዋለች። ስለዛ ማለትም ታስፈልገው ለምንድን ነው 4 ሚሊዮን ብሩን የምሰጥህ ቲና ስትመጣ ነው ተብሏል፣ ዳኒ ማለት ነው። ስለዚህ ምን ይፈልጋል? ቲና እንድትመጣ ይፈልጋል። ለዛ ነው እንጂ ለእሷ አስቦላት እሷ ደግሞ እንደከሰረችው ሲገባ ወይኔ እህቴን ወይ ደግሞ ወይኔ ቲናዬ እንደው አሳዘነች፣ በቃ ውሃ በላት ማለት ነው፣ በቃ ዝም ብላ ነው የለፋችው። ስለዚህ ብሎ ለእሷ አዝኖ ለእሷ አስቦ ሳይሆን ለራሱ ብሎ ነው። አባባ እሷ ከመጣች እሷ ስትመጣ መምጣቷን ያው እንደምትመጣ ነው እነሱ የሚያውቁት። እሷ ግን ትመጣለች አትመጣ የሚለውን እዛው እያለች ስለዚህ ጉዳይ ከሰማች ላትመጣውላ ትችላለች። በጣም ስለሚያናደድ ማለት ነው። በዛ ላይ ደግሞ ዳኒ ምን ብሏታል? ሲጀመር እሱ እረስቶሻል፣ ስትመጭም ራሱ ሊፈታሽ ይፈልጋል ብሎ እንቅጩን ነግሯታል። ስለዚህ ሊፈታት የሚፈልግ ሰው ጋር መጥታ ትጋተታለች ብለን አለማሰብም ደግሞ አይቻልም። ለምን ከተባለ ቢያንስ እንኳን ምንም እንኳን ቤቱ በስሜ ባይሆንም ካለው ነገር ላይ ያካፍለኛል ሲፈታ ብላ ስለምታስብ ያው መምጣቷ የማይቀር ነገር ነው። ነገር ግን በጣም የሚያሳዝነው ካሌብ እዚህ ሁሉ ነገር እኔ እረፍት ማድረግ ነው የምፈልገው፣ አባባ ምን እንደሚሻል አንተ ታውቃለህ። እኔ መገመት ሁላ አይደለም የወደፊት የሚሆነውን በግምት እንኳን ማወቅ አልቻልኩም ብሏል ካሌብ። ለምንድን ነው ይሄንን ያለው? አሁን አስቡት፣ ዳኒ እንዳወቀ አባባ ሰምተዋል። ለምንድን ነው የሰሙት? አባባ ከመስማታቸው በፊት ሲጀመር ዳኒ እንዳወቀ ማለትም ይሄ ነገር fake መሆኑን ምናምን ዳኒ የሆነ ጭምጭምታ ነገር እንደሰማ አባባ ነቅተዋል። ለዛ ነው ካሌብ ዛሬ ግን ዳንኤል እንደ በሁሌ አይመስለኝም የሰማው ነገርማ አለ ብለዋል አባባ ቀድመው። ካሌብ ደግሞ ትሁት ቡናው አልፈላም ወይ ብሎ ሲጠይቃት ትሁትም እየፈላ ነው፣ እሺ ግን አባባ ዳኒ ሁሉንም ነገር አውቋል። ያወቀው ደግሞ እናንተን ተደብቆ ሰምቷችኋል። ስለዚህ ስለ ቤቱም ስለ ሁሉም ነገር አውቋል ብላ ትሁት ተናግራለች ማለት ነው። አይገርምህም? እኔ እኮ ነግሬሃለሁ፣ እኔ ነግሬሃለሁኝ እንዳወቀ። ምክንያቱም ዛሬ ሲያወራኝ ልክ አልነበረም። ልክ ያልነበረው እንዴት ነው ካለን አባባን ምን ጠይቋቸዋል? የብሩን ነገር ጠየቃቸው። ግን ብሩን ትሰጠኛለህ አይደል አባዬ ሲላቸው ጊዜ እንዴ አዎ እሰጥሃለሁ አሉት። እርግጠኛ ነህ አይደለ? አትዋሸኝም አይደለ? ታምነኛለህ፣ ትሰጠኛለህ አይደል? ሲል እንዴ ምነው እስከ ዛሬ አምነኸኝ ነበር እኮ ዛሬ ምን ተፈጥሮ ነው ያላመንከኝ? ብለዋል አባባ። በዛ ሰዓት አይ እንዲሁ ዝም ብዬ ነው አለ። ግን እሱ የሰማውን ስለሰማ ነው። የሰማውም የቤቱን ጉዳይ እንዲህ ደግሞ አሁን እኮ በሷ ልብ በቃ original ቤት አግኝታ እና እስካሁን በቃ ልታስወጣን የምትመጣው ራሱ ልታስወጣን ምናምን እያሰበች ይሆናል እያለ ካሌብ ለአባባ እየነገራቸው ነበረ። በዛ ሰዓት አዎ እንደው አይገርምም እንደዚህ እኮ ነው በቃ እንደዚህ እያሰበች ይሆናል ሲሉ ያኔ ነው ዳኒ የሰማቸው። ለዛ ነው ተጨነቀ፣ ተጠበበ። ከዛ ተጨንቆ ማንን አገኘ? ኤደንን አገኘ። ኤደን ደግሞ በጣም ነው የደነገጠችው ፊቱን ስታየው፣ ምክንያቱም በጣም ተረብሿል፣ በጣም ተናዷል፣ ያስታውቅበታል ፊቱ ላይ ራሱ ማለት ነው። እና ኤደን ከስራ ወጥታ ስለነበረ ከስራ እንደወጣች ናት። እና እንዴ ምን ነው ምን ሆነህ ነው ፊትህ እኮ ልክ አይደለም። እኔ ደግሞ ከስራ መውጣቴ ነው እና ደክሞኛል፣ እንደዚህ አይነት ፊት ማየት አልፈልግም። ስለዚህ ያልሆነ ሰዓት የማይሆን ሰዓት ተገናኘን መሰለኝ አለችው ማለት ነው ኤደን። እሱ ማር አይደለም እኔ እኮ ናፍቀሽኛል፣ እኔ አንቺ ጋር ስሆን ነው የምረጋጋው፣ ያ እኮ ያልኩሽ ነገር ተበላሽ ይላታል። ምኑ ስትለው ያ ነዋ በቃ ተሳካ፣ ስራው ተሳካልን ያልኩሽ ነገር ነዋ ይላታል ማለት ነው። እና እሰይ እንኳንም ተበላሸ ትለዋለች። ምክንያቱም እኔ ዝም ብሎ ተስፋ አልፈልግም፣ ይሄ ዝም ብሎ ተስፋ ነው። ስለዚህ በቃ አሁን ምንድነው በቃ ተስፋ የለም። ስለዚህ የዚህ ተስፋ ስለሌለ የሆነ ስራ ስራ እየሰራህ እየሰራሁ አብረን እንደግ ትላለች። እውነት ለመናገር ኤደን በጣም ጎበዝ ልጅ ናት። አንተም ሰርተህ እኔም ሰርተን ነው ማደግ ያለብን ብለው በጣም ብዙ ጨቅጭቀው አልሰማም ሲላት ጥላው ሄዳለች። ከዛ ግን አባባ ጋር ደውላ አባባ እኔ እሷ ጋር መምጣት ፈልጋለሁ ብላ ጠይቃ እሺ ነይ ልጄ ተብላ ሄዳለች። እና አባባ ጋር አውርታለች። አባባ እኔ ሌላ ማዋየው ሰው ሌላ የምነግረው ማማክረው ስለሌለኝ ነው። እኔ የዳኒ ጉዳይ በጣም እያስጨነቀኝ ነው። ምክንያቱም እንስራና እንለወጥ እንስራና እንጋባ ስለው ፈቃደኛ አይደለም። የሆነ ፕላን የሆነ ምን እንደሆነ አላውቅም። ስራው ራሱ የሆነ ስራ በቃ ይሳካል ይሳካልኝ ነው ጫፍ ደረሰ ብሎ የውሃ ሽታ ሆነ። ስለዚህ እኔ እንዴት ነው የምቀጥለው? እውነት ለመናገር ዳኒ ይወደኛል። ነገር ግን በቃ ሰርቶ መለወጥ የሚፈልግ አይመስልም። በዛ ላይ ደግሞ እየሰራሁ ነው የሚለው ስራ ወንጀልስ ቢሆን እንዴ እኔ ምን አውቃለሁኝ? ሊሳካ ነው ጫፍ ደረሰ፣ ከዛ የውሃ ሽታ እየሆነ ተቸገርኩኝና አባባ ምን ይሉኛል ብላ ጠይቃለች። አባባም እንግዲህ ልጄ ታገሺ፣ ትዕግስተኛ ሁኚ። እውነት ለመናገር አዎ፣ ግን በደንብ ማጥራት ይኖርብሻል፣ ማጥራት ማጣራት ግድ ነው ብለዋታል ማለት ነው። እና ከዛ በመጨረሻ ግን ወደ ቤቷ ልትሄድ ስትል አይ ካወራች በኋላ ቆይ እንጂ እንዴ በባዶ አሁንም አትሄጂም ሲሏት ጊዜ አይ ልሂድ ደግሞ እሱ እንዲያገኘኝ አልፈልግም ብላለች። እሺ ብለዋት እሳቸውም እንግዲህ በቃ እሺ በል ካሌብ ሸኛት ተብሎ ካሌብም እየሸኛት ነበረ። ካሌብ በሸኛት ሰዓት ላይ ግን ያወራት ነገር አለ። እሱም ያወራት ነገር ምንድን ነው ብለን ስናጣራ ምንድን ነው እዚህ ጋር እውነት ለመናገር ቁም ነገር የሚያስጨብጥ ወሬ ነው ዳኒ ካሌብ ለእሷ የነገራትኝ። ይኸውልሽ ትዳር ዘው ተብሎ ተገብቶ ዘው ተብሎ የሚወጣ ማለት ግን ትዳር ውስብስብ ነገር ነው እንዴ ካሌብ ትለዋለች። በመጀመሪያ ግን ይህን ከማለቷ በፊት ሚስትህ እንዴት ነች፣ ሚስትህ የት ነች ብላ ራሷ ስለጠየቀች ነው እንጂ እሱ አይናገርም ነበር ካሌብ። እና ሚስትህ ግን እንዴት ነች ማለት አሁንስ የት ነች ብላ ጠየቀችው ራሷ። በዛ ሰዓት ነው እንግዲህ እሱም ሚስት የት እንደሄደች አላቅም፣ የኔ ሚስት የት እንደሄደች አላቅም፣ የምሬን ነው ይላታል። እና አየሽ አንዳንዶቹ ትዳር ላይ ያላግጣሉ፣ ከትዳር ይሮጣሉ። አንዳንዶቹ ደግሞ ወደ ትዳር ለመግባት ይሮጣሉ። ለማንኛውም ግን ያመንሽበትን ነገር አድርጊ ብሏታለኝ። ዞሮ ዞሮ አንቺ አስተውይ፣ እውነት ለመናገር ዳኒ እኮ ይወደኛል ስትለው፣ አዎ ግን መውደዱ ብቻ ሳይሆን ማስተካከል ማጥራት ይኖርብሻል ብሏታል። እና ትዳር ውስጥ ገብቼ ማጥራት አልችልም ማለት ነው ስትለው ጊዜ አይ ትዳር እኮ የራሱ የሆኑ ነገሮች አሉት፣ ገብተሽ ከማጥራት ይልቅ ውጭ ላይ ሆነሽ ማጥራት ነው የሚሻለው ሲላት ጊዜ እንዴ ትዳሩ ስብስብ ነው እንዴ ማለት አሁን ተገብቶ ማስተካከል አይቻልም ነው የምትለኝ ስትለው ጊዜ ይኸውልሽ አሁን የኔ ሚስት ተመልከች የት እንዳለች አይታወቅም። አስቢ እንግዲህ ይህን ያክል ቀን ከቤት ወጥታ የት እንዳለች አለመናገር። ስለዚህ በደንብ አጥርቶ አጥንቶ መዝለቅ ይሻላል። ማሻሻል ግድ ነው እና አሁን ያለሽው ማሻሻያ እያረግሽ ያለሽው ነገር ጥሩ ነው እና በደንብ አጥሪ፣ በደንብ አጥርተሽ ብትገቢ ይሻልሻል ብዬ ለመጠቆም ያክል ነው ይላታል። ከዛ በኋላ ግን እሷ ከሄደች በኋላ ከኋላ በጣም እያያት ነበረ። ካሌብ እንግዲህ አባባ ያሉትን ነገር ለማድረግ ዝግጁ ይመስላል ማለት ነው። ማን ካሌብ? እና እንግዲህ ካሌብ የተባለውን ነገር አባባ ያሉትን ነገር ላይ ዝግጁ ይመስላል ማለት ነው። በመቀጠል እንግዲህ ዳኒ ትሁት ጋር ሄዶ ነበረ። ትሁት ጋር ሄዶ እስኪ መጨረሻ እንደው የማስተውልበትን ነገር ማለትም እስቲ ምክር ቤት ስጭኝ ምክር ስጭኝ ሲላት ጊዜ ኤደን በጣም ደስ የምትል ሴት ናት፣ ለአንተ ግን የምትገባ ሴት አደለችም ብለዋለች ትሁት ማለት ነው። እና ትሁት እንደዛ ብላ ስትመክረው እኔ ግን አንቺ የምልሽ እንደው ምከሪኝ እልሻለሁ ግን ሳትሳደብ መምከር አትችይም ሲላት ጊዜ እኔ እኮ ነገርኩ ከዚህ በፊትም ባዶ ተስፋ አታድርግ ብዬ ነበር። እኔ እኮ በጣም የሚገርመኝ አንተ መተህ ከዚህ ቤት ትወጫለሽ እኔን እንኳን ሳይቀር እሷም ደውላ ቲናም ደውላ ከዚህ ቤት ትወጫለሽ። መጀመሪያ እስኪ ራሳችሁ መጀመሪያ ራሳችሁን ቻሉ። እኔ በጣም አንተ የምታሳዝነኝ ደግሞ የተጣበክበትን ሰው አለማወቅ ነው። ማለት ለምሳሌ እንደው ባለሀብት ብትሆን እንኳን ትረዳሃለች፣ ትሰጥሃለች። እሺ አንተ እኮ ሶስተኛ ሰው ነህ። አሁን ቲና የላትም ለራሷም እንኳን። ከዛ አንተ የሆነ የመረጥከውን ሰው ልክ አይደለም። ቢያንስ እንኳን ባይደገፍም ባለሀብት ሴት ሆና ቢሆን አይደገፍም፣ ግን ተስፋ ይኖራል። አሁን እኮ አንተ እኮ ዝም ብለህ የኋላ ኩበት ነው የሆንከው። ምንም ተስፋ የሌለው ቦታ ላይ ነው የተቀመጥከው። ስለዚህ እኔ ከዚህ በፊትም ነግሬሃለሁ፣ አሁንም የምነግርህ ነገር ይህንኑ ነው እምልህ፣ ልክ ያልሆነ ቦታ ላይ ነው የቆምከው። እንዴ ለራሷ እያምታታች የምትኖር ሴትን ከሷ እየጠበክ መኖር እስካሁን ራሱ ተሳስተሃል ትለዋለች ማለት ነው። ዳኒ ደግሞ እንዴ ምን አስበሽ ነው? ካሌብ እኮ ባሏ ነው። ስለዚህ ከሱ እየወሰደች ነዋ የምትሰጠኝ። በዛ ላይ ደግሞ የባሏ ማለት እኮ የራሷ ማለት ነው ሲላ ጊዜ አዎ፣ ግን የሚያሳዝነው ነገር ካሌብም የራሱ የሆነ ነገር አለመኖሩ ነው የሚያሳዝነው። ምክንያቱም የራሴ የሚለው ነገር የለውም ብላ ትነግረዋለች። እሱ ምን ቢል ጥሩ ነው? በጣም ነው የሚገርመው ዛሬ። እሱ ደግሞ ምን ቢላት ጥሩ ነው? አዎ ግን ያው እኮ የአባቱ ማለት የራሱ ማለት ነው። አዎ እውነት ለመናገር አዎ የአባት ማለት የራሱ ነው። ግን ዳኒ እዚህ ጋር በጣም እያጠፋ ነው። እንዴ እንዴት ነው mind ያለን ሰዎች እንድናስብበት የተሰጠ ነው እኮ ነው። ገና ለገና ከባሏ ወስዳ እኔ እንደዚህ አይነት ብዙ ወንዶች እኮ ይኖራሉ አለማፈር። ከባሏ ወስዳ ከዛ ለራሷ አድርጋ ምንም የሌላ ሴት ማለት ነው። አስቡ ለራሷ እንኳን ለምንም ለምንም የምትወስደው ከባሏ ነው። ከዛ ደግሞ ከሱ ወስዳ ደግሞ ለእኔ ትሰጠኛለች ብሎ ላም አለኝ በሰማይ አይነት ነገር ማለት ነው። እና ዳኒ እዚህ ጋር አጥፍቷል። ኤደን ደግሞ በጣም ምስኪን ልጅ ናት። ኤደን አግብታ ልጆች መውለድ የተስተካከለ ኑሮ መኖር ነው የምትፈልገው። ያ ማለት ግን ባለሀብት መሆን ምናምን አይደለም። በቃ በመጠኑ እንዴት ነው የምንኖረው? ኢትዮጵያ እንዴት ነው ኑሮ? እንደዛ ባለትዳሮች እንደሚኖሩት አይነት ኑሮ ተሳስቦ አንዱ ለአንዱ አንተ ብስ አንተ ብስ ተባብሎ አይነት ኑሮ እንደዛ ነው የምትፈልገው። ዋናው ነገር እሷ ፍቅር ነው። እሱ ግን እውነቱን ለመናገር አዎ ኤደንን ያፈቅራታል እስከ ሞት ድረስ። ለዛም ነው ለአባባም ብሎታል፣ ሞትም እንኳን ቢመጣ እታገላለሁ ብሏል። እና በጣም የሚያሳዝነው ነገር እንግዲህ ዳኒ ሌብነትም ጀምሯል ማለት ነው። ምንድነው የሰረቀው የሚለውንም እነግራችኋለሁኝ። ለአባባ ግን ምን ብሏቸዋልኝ ዳኒ ማለት ነው። ለአባባ ምን ብሏነኝ ወይ ያልፍልኛል ወይ ያልፍብኛል ብዬ ተነስቻለሁኝ። እንደ አባብዬ መግደል እንኳን ቢሆን ለመግደል ወደኋላ አልልም ብሏል። ህይወቴን ማስተካከል አለብኝ የሆነ ሰውም ቢሆን በቃ መግደል ካለብኝ ገድዬው ግን የኔ ህይወት ይስተካከል። በጣም የጅል ሀሳብ ማለት ነው። ከዛ አባባን ብለውታል ጎበዝ ወንድ ልጅ እንዲህ ኮራ ያለ ሲሆን ደስ ይላል ብለውታል። አባባ እኔ እኮ ተው ማለት አረ ምን ነካ ምን አስበህ ነው የሰይጣን ጆሮ ይደፈን ይሉኛል ስል ጭራሽ አባቱ እንዴ እንዴት አባባ ምናምን ብሏቸዋል ማለት ነው። እሱም አይ እንግዲህ እኔ ለምንድን ነው እንደዚህ የምልህ ወንድ ልጅ እኮ ታስሮ ተፈትቶ ችግርም መከራንም አይቶ ነው የሚኖረው። ስለዚህ ያው ግን ልግደለው ያልከው ሰው ብትገለው ቢበዛ 3,000 ብር ነው የምታገኘው። አንተ ግን እድሜ ልክን ማረሚያ ቤት ትቆያለህ ብለውታል ማለት ነው። እኔ እኮ መረረኝ አባዬ ብሏልኝ። ያው የማይሰራ ሰው እንደዛ ነው የሚሆነው። እንግዲህ ካልሰራ አንድ ሰው ሳይሰራ መቼስ ትዳር አግብቶ መኖር ልጆች መውለድ ይሄ በጣም አምሮት ነው የሚቀረው። ምክንያቱም ካልሰራ ግዴታ ምን ማድረግ አለበት? መስራት አለበት። ይሄ ልጅ ግን አሁን ግን እያደረገ ያለው ምንድነው? ከሰው ወስጄ ከዛ የራሴን ህይወት እኖራለሁ፣ የራሴን ህይወት አመቻቻለሁ እያለ ነው ያለው። ይሄ ደግሞ የማይሳካ የህልም ቅዠት ነው ማለት ነው። እንዴ እንዴት ነው የሰውን ሀቅ ወስደን ከዛ በዛ ሰው ገንዘብ ላይ እኛ እንኖራለን ብለን ማሰብ በጣም የሚያሳፍር ድርጊት ነው እያደረገ ያለው ማለት ነው። እና ይሄን ድርጊቱን እያደረገ ይገኛል ዳኒ ልክ አልሰራም። ያን ብቻ አልበቃው ብሎ ጭራሹን ምን አድርጓል ካልን ጭራሹን ይባስ ብሎ የሰው ሚስት ማማገጡንም ሁሉንም ነገር እያደረገው እየኖረው ነው። ሌላው አሁን ጭራሽ ይባስ ብሎ አባባ በተኙበት ቆልፋቸውን አንስቶ class ገብቶ ወረቀቱን እንዲዘርፍ፣ አባባ ደግሞ መጀመሪያውን ተጠንቅቀዋል። ቤት ውስጥ ምንም አይነት ወረቀት የለም። ለዛም ነው ካሌብ በር ሲከፍት ዳኒ ሲያገኙ ጊዜ ለአባባ አባባ ዳኒ እኮ እየፈተሸ ነው፣ እየበረበረ ነው። እኔ ጃኬት ልወስድ ስመጣ እሱ class እየፈተሸ ነበረ። ስለዚህ መጠንቀቅ አለብን ሲለው ተወው ይፈትሽ፣ የፈለገውን ነገር ያደርግ፣ ምንም ነገር አያገኝም ብሎ ነግሮታል።
እና በጣም ነው የገረመው ካሌብ። አባዬ በጣም ጎበዝ ነህ ብሎታል። አዎ መጎበዝ ነው ያለብን፣ ታዲያ ምን ይደረጋል? ምክንያቱም ወራሪ ቤታቸው አስቀምጠው መቼስ እዛ ውስጥ ፕላናቸውን እዛ ውስጥ ምናምን አያደርጉም። ፕላን እዛ ውስጥ አስቀምጡ ማለት ወስደው ደግሞ ሊያዞሩት ይችላሉ ቲና እና እሱ። ስለዚህ አባባ ደብቀዋል። አውቀው የተኙ መስለው ግን ሳሎን ቁልፏን ጠረጴዛ ላይ ሲያደርጉ አጅሬ ዳኒ ብድግ አድርጎ ቁልፏን ክላሳቸው ሊከፍት ሲል ነው እጅ ከፍንጅ የያዙት። ይሄ በእውነቱ የሚያሳፍር ድርጊት ነው። ዳኒ ይሄንን አድርጓል። ቲናም እንግዲህ በዛው ባለችበት በሰው ገንዘብ እየተዝናናች ስትገኛለች። ስትመጣ የሚሆነውን ደግሞ አብረን የምናይ ይሆናል። በእውነት ግን በጣም ነው የምትናደደው። እስኪ ገምቱ ምን ልታደርግ ትችላለች ስትመጣ? በቤቱ fake እንደሆነ ስታውቅ በጣም aggressive ነው የምትሆነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ በያላችሁበት ሰላማችሁ ይብዛልኝ። Like ማድረግ አትርሱ። ቤተሰብ ያልሆናችሁም subscribe እያደረጋችሁ ቤተሰብ ሁኑ። ሀሳብ አስተያየታችሁን ግን በ comment መስጫ ላይ አስቀምጡልኝ፣ አነበዋለሁ ማለት ነው። እንደዚህ ቢሆን እንደዚህ ቢሆን የምትሉትንም ሁሉንም ነገር እንቀበላለን። በቀጣይ ቪዲዮ እንገናኛለን። ውድ ቤተሰቦቼ ሰላማችሁ ይብዛልኝ። በድጋሚ ከሁሉም በላይ ነውና ሰላም።